የምወዳችሁና የማከብራችሁ ውድ የቻናሌ ቤተሰቦች፣ share፣ subscribe፣ like እያደረጋችሁ ያው እንደተለመደው እንደምታበረታቱኝ አውቃለሁ። ዛሬ ደግሞ ከራሴ ህይወት ያው ብዙ እንግዲህ የሰው ልጅ በሚያልፍበት ህይወት ያው ብዙ ነገር ይገጥመዋልና እኔም ያው ቤተሰቦቼ በልጅነት ነው የተለያዩት እና ሌላ ሀገር ሄደን ሰው ቤት ገብቼ ነበር እና ሴትዮዋ በጣም እጅግ መልካም ነች። እግዚአብሔር ከፈቀደ ወደፊት ደግሞ ሀገር ስገባ እሷ ጋር ሄጄ ቪዲዮ እቀርጻለሁ ብዬ አስባለሁ። መልካምነቷን ማለት ነው። አንዳንድ ጊዜ በልጅነታችሁ ምንም አይመስላችሁም። ወጣትነቱ አለ፣ አለማወቁ አለ፣ ብዙ ነገር የምትጎዱበት ነገር አለ እና እኔን ለማስተማር ከልጆቿ ጋር ለማስተማር በቃ አለ አይደለ የተጎዳሁ ልጅ እንደሆንኩ ስለምታውቅ በጣም ዋጋ ከፍላለኝ፣ መልቀቂያ አምጥታለኝ እንድማር ከልጆቼ ጋር አስተምሬሽ በቃ ትልቅ ቦታ እንድትደርሺ አደርግሻለሁ ምናምን ትለኝ ነበር እና በጣም እጅግ መልካም ሴት ናት እና እሷ ጋር የቤት ሰራተኝነት ተቀጥሬ ነበር የምሰራው ማለት ነው። እና ስለ እሷ የሆነ ግጥም አዘጋጅቼ ነው። እሺ፣ መቼ ኖርኩኝና ይላል። ተማሪ ስትይኝ አንቺ መልካም teacher፣ እህተ እናቴ፣ እህተ ትባላለች። እህተ እናቴ እምቢ ብዬ ያገባሁ በአመፀኝነቴ፣ ፈቃድሽን ሳልሰማ ፈቃዴን ሰማሁኝ። እምቢ ብዬ ያገባሁ ፈቃዴን ሰማሁኝ። እምቢ ብዬ ያገባሁ እህትዬ እናቴ አዝነሽብኝ ይሆን? ትዳርም አልሆነ ባሌም አልተመቸኝ፣ በወጣ በጠዋት በማታ እያስለቀሰኝ። እሺ፣ በጠዋት በማታ እያለቀስኩኝ ትዳር መግቢያው እንጂ መውጫው ቸግሮኝ በተደጋጋሚ ልጆች ወለድኩኝ። አንደኛዋ ስታድግ ሌላዋ ስትመጣ ለልጆቼ ብዬ እስኪ እኔም ልጎዳ እስኪያልፍልኝ ድረስ ቀን እስከሚወጣ ልጆቼም ይደጉ ያን ያውቅበታለሁ። እስከዛ ድረስ ግን እሱን ደስ እንዳለው። ታዲያማ እህትዬ እንዲህ ያልተመቸኝ ቁጭ ብዬ ሳስብ ሳሰላስለው ያንቺን ቤት ረግጬ መውጣቴ ነው። ከልጆቼ መሃል አለይሽም ያልሽኝ አንቺን ባለቤትሽ የመከራችሁኝ ልጅነት ሆነና እኔም አልሰማሁኝ። Teacher ዬ እህቴ ትምህርቴንም ትቼ ትዳርን ወሰንኩኝ። እሱን ሳላውቀው ባህሪውን ሳላጠና ዋጋ ከፍያለሁ በብዙ ጫና። በለጋነት እድሜ ፍቅርን ሳላውቀው እንዲህ በልጅነት ዋጋ የምከፍለው ያለመረዳቴ ያለማደግ ነው። ምንም ባይመቸኝ የትዳር ኑሮ ተጽናንቻለሁኝ ይኸው በልጆቼ፣ ቢርበኝም ቢጠማኝ ብቸገርም እንኳን ሁሉን ረሳሁኝ አየሁ ልጆቼን። እንደዚህም ሆኖ ትዳሬን ለማቆም ብዙ ታግሻለሁ ስመታ ስሰደብ፣ አሁንስ በቅቶኛል፣ ትዕግስቴ ተሟጧል፣ ትቼው እሄዳለሁ፣ ህይወት ይቀጥላል። ከጨቅጫቃ ባል ጋር okay ህይወት ይቀጥላል። ከጨቅጫቃ ባል ጋር አንድ ላይ ከመኖር ብቻ ይሻለኛል ባልበላ ጾም ባደር። አሁንስ ወስኛለሁ በቃኝ ብያለሁ። የሰው ቤት እንጀራ እየጋገርኩኝ የሰው ቤት ልብስ እያጠብኩኝ ልጆቼን በደስታ አሳድጋለሁኝ። ጎሽ ለልጆቿ ብላ እንደተበላችው እኔም ለልጆቼ ብዙ ዋጋ ከፍያለሁ። እሺ፣ ምንም ብትበድለኝ ብታንከራትተኝ የልጆች አባት ነህ ክፉን አልመኝ። አንተም በቅንነት እህትህ አድርገኝ። አንድ ላይ መኖር እኔ ከደከመኝ በሰላም በፍቅር እለይሃለሁኝ። ልጆቼን ብቻዬን አሳድጋለሁኝ። እሺ ቻው። ልጆቼን ይዤ ይሄ ወጥቻለሁ። ይመችህ ወንድሜ፣ የልጆች አባት፣ በክርስቶስ ፍቅር ሁሌም እወድሃለሁ። መልካሙን ሁሉ ይግጠምህ እመኝልሃለሁ።
ይኸው ተጋፈጥኩት የብቻዬን ኑሮ በጸሎት በትጋት ጌታ ተጨምሮ፣ ልጆቼን በጥርሴ እንደ ድመት ይዤ ሌት በቀን ሰራለሁ ወገቤን ታጥቄ፣ ማንም እንደማይረዳኝ ቁርጤንም አውቄ። ክብር ለአምላኬ ለመድኃኔዓለም፣ ከእጅ ወደ አፍም ቢሆን ልጆች አልተራቡም። ይኸው ከፍ አሉልኝ፣ ልጆቼም አደጉ፣ እግዚአብሔር ይመስገን። እሺ፣ እግዚአብሔር ይመስገን፣ ምስጋና ይድረሰው። እንዲህ ከሆነማ ለተሻለ ነገር ለተሻለ ኑሮ ፓስፖርቴን አውጥቼ ልሰደድ ሰው ሀገር፣ ልጆቼን ሰጥቼ አደራ ለእግዚአብሔር አደራ ሰጥቼ ልጆቼን ለእግዚአብሔር አደራ ሰጥቼ ሁሉን ለቻለችኝ ለዛች ለእናቴ ልጅ፣ ሳለቅስ ሳዝን አብራኝ ላዘነች፣ ጭንቀቴን በሙሉ እሷ ታውቀዋለች። የእናቴ ልጅ ቁጭ በይ ልንገርሽ፣ አንድ ነገር አሰብኩ፣ እስኪ በይ ላዋራሽ፣ የሆዴን በሙሉ ለእህቴ ነግሬ ልሰደድ ልሰደድ ነው አልኳት፣ ልወጣ ካገሬ፣ ወዴት ሆዴ እየባባብኝ ልጆቼን በትኜ አልኳት እያለቀስኩ ለዚችው ለእህቴ። አይዞሽ የእናቴ ልጅ አታልቅሽብኝ፣ ልጆችሽ ልጆቼ ናቸው አለችኝ። ሆዷ እየባባባት ልታጽናናኝ አንቺ ብቻ ስሪ ለልጆችሽ እኔ አለሁ አለችኝ። እኔም እኮራለሁ አላፍር በእህቴ፣ የእናት ሆድ ሆነና ለተሻለ ኑሮ አንቺ ብቻ ስሪ ለልጆችሽ እኔ አለሁ አለችኝ። እኔም እኮራለሁ አላፍርም በእህቴ፣ የእናት ሆድ ሆነና ተረበሸ አንጀቴ። እንደምንም ብዬ ውስጤን አሳምኜ ልጆቼን ሰጠኋት ለዛችው ለእህቴ። Process ኤን ጀመርኩ፣ እሱም process ኤን ጀመርኩ፣ እሱም አልቆየብኝ። ወደዛው ጨርሼ ሰው ሀገር ሄድኩኝ። ይሄው የሰው ሀገር ኑሮ አንድ ብዬ ጀመርኩኝ። በብዙ መከራ በብዙ ትግል ስራውን ለመድኩት። በብዙ መከራ በብዙ ትግል ስራውን ለመድኩት። አየሩን አልቻልኩም። አቤት ሙቀት፣ አቤት ሙቀት አስቸገረኝ። በቋንቋ መግባባት የሰው ሀገር ኑሮ ስንት መከራ አለበት። ተመስገን አምላኬ ሁሉን ባንተ ቻልኩት። ብዙ በህይወቴ ተለውጫለሁኝ። በዘመኔ ሁሉ አከብርሃለሁኝ። ልጆቼም አድገዋል አሁን ከበፊቱ። ምስጋና ይድረሰው ለእናትና ልጁ